ሰላም የተወደዳችሁ አባቴ ብሩካን፣ እንደምን ከረማችሁ? እንደው በልቤ አንድ የእግዚአብሔር ቃል ሞልቶኝ መጥቻለሁና የመልእክቴ ርዕስ ዛሬ ነው ባርኮት ነው። ሰላም ለእናንተ ይሁን። ይሄ የምትሰሙ ሁላ አሜን እያላችሁ ጻፉ እስቲ። ሰላም ለእናንተ ይሁን። የመልእክቴ ክፍል የሚገኘው ዮሐንስ ወንጌል ምዕራፍ 20 ቁጥር 19 ላይ ነው። እንዲህ ይላል፣ ያም ቀን እርሱም በሳምንቱ ፊተኛው በመሸ ጊዜ ደቀ መዛሙርቱም ተሰብስበው በነበሩበት አይሁድን ስለፈሩ ደጆች ተዘግተው ሳሉ ኢየሱስ መጣ ይልና በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው ይላል። ይሄ situation ሶስት ነገሮች አሉ። ጨልሞ ነበር። ደቀ መዛሙርቱ ደግሞ ከነበረ situation የተነሳ ፈርተው ነበረ። ደግሞ በሮቻቸውን ሁሉ ዘግተው ነበር። የነበረው ነገር እንዴት ነው? ኢየሱስ ክርስቶስ ተይዞ ነበር ሊገደል እና ቀብረውት ነበር። ከሰቀሉት በኋላ ነገር ሁሉ አብቅቶ አክትሞ የመጨረሻው ጣራ ላይ ነበሩና በዚህ ሁሉ ውስጥ የተፈጠረው ነገር ምንድን ነው? ከሳምንቱ በመጀመሪያው ቀን ላይ በመሸ ጊዜ ኢየሱስ ክርስቶስን የወሰዱት፣ የቀበሩት፣ የገደሉት፣ ያሰቃዩት እነዛ አይሁዳውያን ለእኛም አይመለሱም፣ እኛን ካገኙን ኢየሱስን ከሰቀሉት የእኛን ደግሞ ስጋ ለአሞራ ነው የሚሰጡት ብለው በጣም በፍርሃት ውስጥ በነበሩበት situation በዛ በሶስተኛው ቀን ላይ እነዚህ ደቀ መዛሙርት በጨለመ ጊዜ ፈርተዋል፣ እኛንም ይወስዱናል ብለው። ከዛ ባለፈ ደግሞ ደጆቻቸውን ሁሉ ዘግተዋል፣ ማንንም communicate አያደርጉ እና ደግሞ ወቅቱ ጨለማ ነበረ። አንዳንድ ጊዜ ህይወት ልክ እንደዚህ ይሆናል። ተስፋ ያደረግነው፣ ይቤዠናል ያልነው፣ ወደፊት ያድነናል ያልነው ሁሉ ነገር ሲጨልም፣ ሁሉ ነገር ሲዘጋጋ፣ በዚህም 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 ሲዘጋ ሰዎችን communicate ማድረግ እናቆማለን። ያገኘን ሁላ የሚገለን ይመስለናል፣ የሚያጠፋን ይመስለናል። እና ከዚህ የተነሳ በር ቆልፈን ማንንም ላናገኝ ሁሉን ነገር ዘግተን ባለንበት ያ ደፋር እንኳን ሰው ሁላ ቢክድህ እኔ አልክድህም ብሎ እስከ መጨረሻዋ ድረስ የተከተለው ጴጥሮስ እንኳን ሄዶ በር ቆልፎ በነበረበት ሰዓት ላይ አንዳንድ ጊዜ ስሜትና ምሪት ይለያያሉ። ጴጥሮስ በስሜት አልክድህም፣ አልተውህም። Real የሆነው ነገር ግን ወደኛ ሲመጣ አይገርምም? ስሜቱ ይጠፋና ከገሃዱ ዓለም ጋር ስንገናኝ ያ ሁላ ፉከራ ይጠፋል። ያ ሁላ ፉከራ እኛን አልፎ ይሄዳልና ግን አንድ ነገር ልንገራችሁ፣ ደጅ ብንቆልፍ፣ ነገሩ ቢጨልም፣ በፍርሃት ብንዋጥ፣ እነዚህን ሁላ ነገሮች አልፎ በር ሳይከፍት አልፎ መምጣት የሚችል እግዚአብሔር ዛሬ እንደዚህ ነው የሚላችሁ፣ ሰላም ለእናንተ ይሁን። ኢየሱስ ያለውን ነው የምላችሁ ዛሬ። በቃ በእንዲህ አይነት situation ላለ ለአንድ ሰው ሰላም ለሱ ይሁንለት። እግዚአብሔር ሰላምን በቤቱ ያምጣ። በቃ ይሄ ከእግዚአብሔር ሰላም ውጭ ሊፈታው አይችልም። ጨለማ ነው፣ ደጅ ተዘግቷል፣ ሁሉ ነገር ግራ የሚያጋባ ነው። ግን እኔ ዛሬ እንደዚህ እላችኋለሁ፣ ሰላም ላንተ ይሁን፣ ሰላም ላንቺ ይሁን፣ ሰላም ለእርሶ ይሁን። ምክንያቱም የእግዚአብሔር ሰላም ሁሉን ማሸነፍ ስለሚችል። ስለዚህ ዛሬ እንደዚህ ነው የምላችሁ፣ ሰላም ላንተ፣ ላንቺ፣ ለእርሶ ይሁን በኢየሱስ ክርስቶስ ስም። ሰላም የሁሉ ነገር መፍቻ ቁልፍ ስለሆነ፣ በተለይ ደግሞ የእግዚአብሔር ሰላም ሁሉን ነገር ማሸነፍ ስለሚችል ሰላም ላንቺ ይሁን፣ አሜን እያላችሁ ጻፉ። በጌታ በኢየሱስ ስም አሜን።